የሩሲያን ወታደራዊ ጥንካሬ አቅላችሁ እንዳታዩ አሉ የጀርመን ጦር ኃይሎች አዛዥ ጀነራል ኤበርሃርድ ዞርን። የሩሲያን የምድር ኃይል አሁን ስምሪት ላይ ያለውን አይተን ከሆነ ግምት የምንሰጠው ተሳስተናል። ሞስኮ ሁለተኛ ዙር ዘመቻ የመክፈት ሙሉ አቅምና ችሎታ እንዳላት ልንዘነጋም አይገባም ነው ያሉት። ጀነራሉ ከሮይተርስ ጋር ባደረጉት ቃለ ምልልስ የሩሲያን የባህርና አየር ኃይል አንስተው ማብራሪያ ሰጥተዋል። የባህር ኃይሏም አብዛኛው ክፍል እስካሁን በዩክሬን ጦርነት እንዳልተሳተፈና የአየር ኃይሉ ስፋትና አቅሙም ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሳይቀር ስጋት ሆኖ እንደሚገኝ፣ ከአውሮፓ ግዙፍ ወታደራዊ ጡንቻዎች አንዱ የጀርመን ጦር ኃይል ኔቶ በተለይ በባልቲክ ሀገሮች ለሚያካሂደው የአየር ላይ ቁጥጥር ቋሚ ድጋፍ በመስጠት ይታወቃል። ሩሲያም ግጭቱን በቀጠናዊ ደረጃ የማስፋት ከፍተኛ አቅም እንዳላት የሚገልጹት ጀነራሉ በዩክሬን ጦርነት ተለዋዋጭ በሆነ ሁኔታ የሞስኮ ጥቃት የቀነሰ ቢመስልም በተረጋጋ ስልት ወደፊት ቀጥሏል ነው ያሉት። የሰላማዊ ሰዎች ጉዳት እንዳለ ሆኖ በዋነኛነት በመድፍ እየታገዙ ግስጋሴያቸውን ቀጥለዋል። ጥይት ወይም አረር በቀላሉ ሊጨርሱ መቻላቸውም ያጠራጥራል። የሩሲያ አረሮች በከፊል ረጅም ዕድሜ ቢያስቆጥሩም መሰረተ ልማት የማውደም አቅማቸው ግን ከፍተኛ እንደሆነ ይጠቅሳሉ ጀነራል ዞርን። እንደ ጀነራሉ አባባል የሩሲያ ኃይል ዩክሬን ውስጥ በየቀኑ ከ40 ሺህ እስከ 60 ሺህ የመድፍ አረር ይተኩሳል። ሩሲያም በአብዛኛው በምስራቃዊ ዩክሬን የኢንዱስትሪ ግዛት ዶንባስን በማሸነፍ ላይ ትኩረት ማድረጓን የሚጠቅሱት ጀነራሉ በሩሲያ የሚደገፉት አማጽያን ጫናቸው እየጨመረ ስለመምጣቱም ገልጸዋል። የጀነራል ዞርን ይሄ አባባል አማጽያኑ በዶኔስክ ዩክሬን በፈጸመችው የመድፍ ጥቃት 13 የአስቸኳይ ጊዜ ሰራተኞች መገደላቸውን ይፋ ከማድረጋቸው ጋር ተገጣጥሟል። አውሮፓም በኃይል ዋጋ መናር ፍጥጫ ውስጥ በገባበት በአሁኑ ወቅት ሩሲያም ወደ አውሮፓ የሚወስደውን ዋነኛ የጋዝ ማስተላለፊያ ቧንቧን ለ3 ቀናት መዝጋቷ ተጨማሪ ቀውስ እንዳያስከትል ተሰግቷል። ሞስኮ 1200 ኪሎ ሜትር ርዝማኔ ያለውን የጋዝ ማስተላለፊያ ቧንቧ ስትዘጋ በዚህኛው የፈረንጆች በጋ ብቻ የአሁኑ ለሁለተኛ ጊዜ ነው ተብሏል። የሩሲያ ቧንቧ የመዝጋት ውሳኔ ከአንድ ግዙፍ የነዳጅ ኩባንያዋ ሊቀመንበር ሞት ጋር ተገጣጥሟል። ሉክ ኦይል የተሰኘው የግል የነዳጅ ኩባንያ ሊቀመንበር ራቬል ማጋኖቭ ከሆስፒታል መስኮት ወድቀው እንደሞቱ ይነገራል። መስሪያ ቤታቸው የ67 ዓመቱ ራቬል ማጋኖቭ መሞታቸውን አረጋግጦ ሆኖም መንስኤው በጽኑ መታመማቸው ነው ሲል ገልጧል። የሩሲያ መገናኛ ብዙሃን ግን የሰውየውን ሞት ከመስኮት በመውደቃቸው እንደሆነ ዘግበዋል። በምን ምክንያት እንደወደቁ ግን ያሉት የለም። ከቅርብ ወራት ወዲህ ታላላቅ የሩሲያ የኃይል ኩባንያ ቱጃሮች ባልተለመደ ሁኔታ እየሞቱ ናቸው። ናቫቴክ የተባለ ኩባንያ የቀድሞ ስራ አስኪያጅ ከባለቤታቸውና ከሴት ልጃቸው ጋር ሞተው ሲገኙ የቀድሞ የሉክ ኦይል ኩባንያ ባለሀብት ባለፈው ግንቦት በልብ ድካም ሕይወታቸው ስለማለፉ መገለጹ ይታወቃል። ዛሬ ደግሞ ራቬል ማጋኖቭ በኩባንያው ስራ የጀመሩት የዛሬ 20 ዓመት ገደማ፣ የኃላፊነቱን ቦታ ከተረከቡ ደግሞ ገና 2 ዓመታቸው።